ይኸውልህ ወንድሜ፣ አለቃዬ ገለታ በስንቴ እንደው እንዳንተ ያለ የማይተካ ባለሙያ መርጠህ ቅጠር አደራ ብሎ ስላለኝ ነው ይሄ ወንበር የለቀቀልኝ። ለዛሬ አልተሳካም። ቀጣዩን ጥራልኝ።
አልጠራም።
አቤት?
መች ቀጠርከኝና እጠራለሁ?
ምን አለ ብትጠራልኝ?
ቅጠረኝና እጠራልሃለሁ።
ያቀረብነውን መስፈርት የምታሟላ አይደለህም እኮ።
ምቀኝነት ነው እንጂ ምቀኛ።
አይ ስነ ስርዓት ያዝ።
ቅጠረኛ።
ምን አለህ? እሺ ዲግሪ እንኳን እኮ የለህም።
ልብ ንጹህ ቢሆን የጎደለኝ ነገር አይታየም ነበር። ክፉ፣ የሰው ክፉ፣ እንዳንተ አይነት ክፉ አጋጥሞኝ አያውቅም።
እሺ ምን አለ?
ምን ጎደለኝ? ሙሉ ሰው ነኝ።
እሺ ውጣልኝ፣ ውጣልኝ። ሙሉ ሰው ነኝ ይላል ይሄ። እሺ ውጣልኝ፣ ውጣልኝ፣ ውጣልኝ። ሙሉ ሰው ነኝ ይላል። ውጣልኝ ወንድሜ፣ ውጣልኝ አልኩህ እኮ።
ቀስ ብዬ የሚሄድ እኮ መብቴ መሰለኝ። ምን አስቸኮለ? አባረኝ።
ወዴት ነው የምታየው? ወደ ዝም ብለህ ውጣ እንጂ።
አይ ሀሳብን ከቀየርክ እኮ።
ወይ ጉድ! ውጣልኝ። ውጣ እንጂ። በተጠቀሰው የትምህርት ዘርፍ ሁለተኛ ዲግሪ አለ?
በሚገባ። በሌሎችም የትምህርት ዘርፎች 6 ዲግሪ አለኝ።
ዲግሪ?
አዎ፣ PhD ም አለኝ።
እውነትህን ነው?
ሞት።
ማለት ተምረሃቸው?
ይኸው ማስረጃዎች።
እንዴ፣ የሚደንቅ ነው ይሄ ሁሉ።
አባቴ ነው።
ምኑ?
የህይወት ሁሉ ቁልፍ መፍቻ ትምህርት እኔ ላይ ነበር። ለዚያ ነው ስሜን ጠቢቡ ያለኝ። ጠቢቡ እባላለሁ።
በስንቱ እባላለሁ። አባቴ ነው።
ምኑ?
በህይወት ስትኖር በስንት መከራዎች ውስጥ እንደምታልፍ ብታውቅ አትወለድም ብሎ በስንቱ ያለ።
አባቴ ስሜን ጠቢቡ ባይለው ኖሮ እንደማንም የትም ባክኜ በቀረው ነበር። ምን ነው?
አይ አይ፣ ምንም።
ትካዜ የገባ ትመስላለህ።
የአባትህ ታሪክ ነክቶኝ ነው። ወይኔ ልጆቼ።
ልጆች አሉ?
ሁለት ልጆች አሉኝ። ሶስተኛው መንገድ ላይ ነው። አየህ፣ እነሱ ስም ላይ ስላልሰራው ያው።
አዲስ በሚወለደው ላይ ግን ስህተትህን ማረም ትችላለህ።
እውነትህን ነው። ግን
ምን ነው?
ሚስቴ።
ሚስት ምን ሆነች?
ደረቅ ናት። እሷ ያለችው ካልሆነ በስተቀር በፍጹም የሰው ሀሳብ አትቀበልም።
የእኔም እናት እንደዚሁ ግትርና ደረቅ ነበረች። አባቴ ነው በጥበብ ያሳመናት።
እንዴት አድርገው ማለት እንዴት አድርገው?
ስሙን ጠቢቡ ካላልሽው ቤቱን ለቅቄልሽ እወጣለሁ አላት።
ለቀህ ውጣ አለችው?
በፍጹም። እርግዝናውም ስለነበረ ያንን የማለት ድፍረት አልነበራትም። ወዲያው ነበር የተስማማችው።
ጠቢቡ።
ወይ።
ተቀጥረሃል። ሰኞ ስራ ጀምር። ጠቢቡ፣ የአባት ስም?
ሰለሞን ነው።
Thank you ሂሩቴ።
በስዬ፣ እንዴት ነህ?
ዛሬም fiction ላይ ነሽ?
አቤት።
ምን አለ አንዳንዴ ትምህርት ነክ መጽሐፎችን ብታገላብጪ።
ሰላም ነው ጌታው?
ጠቢቡን ታውቂዋለሽ? ጠቢቡ።
ደራሲ ነው?
ደራሲ ሆኖ 6 ዲግሪ ያለው ሰው አለ?
ኧረ አይጠፋም።
የለም የለም፣ 6 ዲግሪ ያለው ደራሲ የለም። እኔም ማውራሽ 6 ዲግሪ ስላለው ስለ ጠቢቡ ነው።
እንዴ ቆየ ታወቅከው።
እኛ መስሪያ ቤት ሊቀጠር መጥቶ ነዋ።
እሺ።
ስንት ቢከፈለው ጥሩ ነው? 30,000።
ጥሩ ነው።
ጥሩ ነው። አንቺ ምን ለምሁር ቦታ የሌለሽ ምን አይነት ከንቱ ሰው ነሽ? የት ነው ያገኘኋት?
ዲግሪ የሰበሰበ ሁሉ ምሁር ነው እንዴ የሚመስልህ?
አይ አይደለም፣ fiction እያነበበ የዋለ ነዋ ምሁር። የኛ fictionologist። አስበዋል አስበዋል። 6 ዲግሪ ቢኖረኝ ስድስት frame ሳሎን ውስጥ፣ ሶስቱን እዚህ ፊት ለፊት ነው የማደርገው። ይኸው ይሄ ምቀኛው ምናምኑ ልክ በር ከፍቶ ሲገባ አይነ ስቡን ለማጠናገር፣ የቀረውን ደግሞ እያንዳንዱ ግድግዳ ላይ ሁለት ሁለት፣ ለካ አንዱን ተጠቅሜዋለሁ። ስለዚህ ስንት ነው የሚቀረኝ? ከአንድ ከቤት ግድግዳዎች አንዱ ሲቀነስ ስንት ነው የሚቀረው? ሶስት ግድግዳ አይቀረኝም። ሁለት ሁለት እለቅበታለሁ። ይመቸው ይመቸው ጠቢቡ። ልጄንም ልክ እንደሱ ባላደርግ እኔ በስንቱ አይደለሁም። ዋናው ስም ነው፣ ስም። ዋናው ቁም ነገር እሱ አይደለም።
ቁም ነገርም አለው።
ታዲያስ ይኸውልሽ ጠቢቡን ምንድን ያነሳሳ 6 ዲግሪ ለመያዝ ምንድን ያነሳሳ አልኩት። ምንድን ያነሳሳ እስቲ ንገረኝ። የቤተሰብ ተጽዕኖ ነው? ያቻ ግፊት ነው? የምሁራን ተጽዕኖ ነው ወይስ ምንድን ነው ስለው ጭምት፣ ምሁር እኮ ጭምት ነው ሂሩቴ፣ እንዳንቺ አይደለም ውጭ እንደኛ አይደለም። ብቻ ይኸውልሽ እንዲህ ጭምት አለና ስምን መላእክት ያወጡታል ይባል የለ የስሜ effect ነው አለ።
የስሜ effect?
አንተ side effect አይደለም፣ በጎ effect፣ በጎ ተጽዕኖ።
እና ስሙ ጠቢቡ ስለሆነ ነው ብዙ የተማረው።
ታዲያስ ስምን እኮ መላእክት ነው የሚያወጡት ሂሩቴ።
ደግሞ ይሄን መቼ ሰማሁ?
ዛሬ ዛሬ እንዴ ያ ክፉ ወንድምሽማ የማይረባ ተረት ሲያሸመድደኝ ይኖር። ያ ቤተሰብ ክፉ ቤተሰብ ክፉ ቤተሰብ። ብቻ ሂሩቴ፣ ዋናው ቁም ነገር ለልጄ ስም አዘጋጅቼለታለሁ።
እኮ እንማከርበታ።
ምን ያስፈልጋል ምክክር? እኔ ከራሴ ጋር ተማክሬያለሁ። በቃ።
እሺ ማን አልከው?
ወንድ ከሆነ ላቀው። አትሳቂ አትሳቂ ሂሩቴ፣ ስትስቂ ጭንቅላትሽ ይታያል። አትሳቂ። ገብቶሻል? ላቀው የምልበት ምክንያት ገብቶሻል? መላቅ ማለት ገብቶሻል? ከፍ ከሌላው ሻል ገዘፍ ያለ ማለት ነው። ስለዚህ ትልቅ ከፍ ያለ የላቀ ልጅ እንዲሆንልኝ ስለምፈልግ ላቀው እለዋለሁ።
ሴት ከሆነችስ?
ላቀች። ለምን ለምን የተሰኘው ፕሮግራማችን ነው። እኔ በስንቱ ቅጣው ነኝ። አብራችሁን ቆዩ። ቀደም ሲል ባነሳሁት ሀሳብ 100,000 ብር ቢያገኙ ምን ያደርጋሉ? ዕዳዎትን ይከፍሉበታል ወይስ ለባለ ገንዘቡ ይመልሳሉ የሚል ጥያቄ አቅርበናል። ልብ በሉ አድማጮች፣ እዚህ ላይ እንዳትሳሳቱ። አበዳሪው ሰው ሰው እንዳይመስላችሁ። ገንዘቡን ካልመልሳችሁ ሊያሰናብታችሁ ይችላል። ስለዚህ የምትሰጡት ሀሳብ ላይ ይሄንን ከግምት ውስጥ አስገቡልኝ። እንግዲህ ውጤቱን ከማሳወቃችን በፊት አንዳንድ የአድማጭ በርካታ አስተያየቶች ተቀብለናል። እነሱን ወደ ማንበብ ይሄዳለሁ። ምን አገባሽ? ምንድን ነው የምትይው? ይቅርታ አድማጮች፣ ማንም አልደወለም። እኔ ነኝ ከራሴ ነው የማነበው፣ ከራሴ ነው የማነበው። እሺ ተመስገን ከቦሌ ምን ብሏል? እኔ ሬዲዮ ማድመጥ አልወድም ነበረ። ያንተን ፕሮግራም ከሰማው በኋላ ግን ሱስ ይዞኛል፣ ሱስ ይዞኛል። በሴ እስትንፋሴ በርታልን በርታልን ብሏል። በጣም ነው የማመሰግነው ተሜ፣ የአድማጭ ቅመሜ። እመኝልሃለሁ ከዕዳ የጸዳ እድሜ። አድማጮቻችን እዚሁ አየር ላይ ነው የገጠምኩት። በጣም ነው የምናመሰግነው ተሜ፣ በዛው ቀጥልልን፣ አንተም አድማጭነትህ አይቋረጥ። ሌላ ከገርጂ ሜላት ደውላልናለች። የሰጠችን አስተያየት አድማጮቼ፣ ገርጂ ያለችው ሜላት ምን ብላለች? በስዬ ድምፅህን በጣም ነው የምወደው። መልክህ እንደ ድምፅህ ቆንጆ ከሆነ ባሌ ብትሆን ደስ ይለኛል። ሜላት፣ እርግጥ ነው መልኬ ያው እንደ ድምፄ በጣም ቆንጆ ነው። ምክንያቱም ሌሊት ቢንቢዎች ሲነክሱኝ ነው የሚያድሩት። ያው ጥናቶች እንደሚያመለክቱት ደግሞ ቆንጆ ፊት ላይ ነው ቢንቢዎች የሚያድሩት የሚል ጥናት አንድ ሳይንቲስት፣ ታዳጊ ሳይንቲስት ቆንጆ ፊት ቢንቢዎችን እንደሚስብ አረጋግጦልናል። ስለዚህ የኔን ውበት የኔን ቆንጅና ቢንቢዎች የመሰከሩልኝ ነው። ግን ያው ባሌ ሁኑ ያልሽው ነገር በጣም ይቅርታ ሜላትዬ፣ እጅግ በጣም ይቅርታ። እኔ ባለትዳርና የሁለት ቢንቢዎች ማን ነው የሁለት ልጆች አባት ነኝ። ስለዚህ ሌላ ቢንቢ የመሰከረለት ቆንጆ ባል ብትፈልጊ እመክርሻለሁ። ሜላቴ በጣም አመሰግናለሁ። ባልሽ እንዲቀናሽ እመኝልሻለሁ። እቴ እቴ ያው ነው። ይሄም ወደ ዋናው ጉዳያችን እንመለስ። አድማጮቻችን 100,000 ብር ቢያገኙ ምን ያደርጋሉ ብለን በጠየቅነው መሰረት የእናንተን ውሳኔ ወደ ማሳወቁ መጥተናል። እንግዲህ ምላሽ ከሰጡን ወደ 50 ከሚጠጉ ሰዎች፣ ምን ነክቶሻል ዛሬ? ወደ 50 ከሚጠጉ ሰዎች በያዝነው data መሰረት ከነሱ ውስጥ 10% የሚሆኑት ገንዘቡን ለባለቤቱ እንመልሳለን ብለዋል። መመለስ ያልተነካ ሰው እንደ ዘበት መመለስ ብለዋል። ይሁን፣ ከነሱ በተቃራኒ 90% የሚሆኑ ሰዎች ደግሞ ምን አሉ? አንመልስም፣ እዳችንን እንከፍልበታለን ብለዋል። እንደኔ የደረሰባቸው ናቸው፣ የዕዳን አስከፊነት የተገነዘቡ። አድማጮቻችን ሙዚቃ ሰምተን እንመለሳለን። እንደው ዕዳ የሚል ሙዚቃ የለም? ዕዳ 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 ነው፣ ዕዳ ነው፣ ምን ዕዳ ነው፣ ምን ዕዳ ነው? ይህን ሰምተን እንመለሳለን። ምን ነው ገለታ፣ እንዴ የሰራሁት ፕሮግራም ያን ያህል መጥፎ ነው እንዴ?
ምን አልከኝ በስንቴ?
አይ ጆሮህን እንደዚህ ተቀጠቅጠዋለህ።
እባክህ ዝም ብሎ አንዳንድ ጊዜ እየተደፈነ አስቸግረኝ።
ጎሽ ተመስገን። እኔ ደግሞ የእኔ ፕሮግራም የደፈነው መስሎኝ ነው።
ምን አልከኝ በስንቴ?
አይ ምንም አላልኩም።
ለአንድ ትልቅ ስራ ፈልጌ ነበረ። እጅ ላይ ምን አለ?
ምንም።
አቶ ዮሴፍ የሚባል ባለሀብት ታውቃለህ? ሰሞኑን በየቴሌቪዥኑ ይቀርባል።
ኦ ይሄ ከ17 ብር ተነስቼ ሚሊዮነር ሆንኩ የሚለው?
17 ነው እንዴ? 27 መስሎኝ።
17 ነው እንጂ 27 ቢሆንማ ምን ይደንቃል?
ብቻ ሰውየው የሬዲዮ ፕሮግራም እንዲሰራለት ይፈልጋል። እኔ ደግሞ ያው አንተ እንድትሰራለት ፈልጌ ነበር። ሰውየው ደህና ብር ነው የከፈለው። ለአንተም ጉርሻ ቢጤ ጣል ቢያደርግልህ እኮ ቀላል አይደለም። እንዲህ ሮጥ ሮጥ ካላልክ ሶስት ልጅ ማሳደግ ከባድ ነው ወንድሜ።
ሶስት ልጅ
እና እየመጣ አይደለም እንዴ ሶስተኛው?
ያልተወለደውን ነው እንዴ?
ይወለዳል። መወለዱ ይቀራል፣ ይወለዳል።
የት ይቀራል? እሱማ ይወለዳል። ስለምን እንዲሰራለት ነው የፈለገው?
እሱ ያንተ ስራ ነው። ግን አሁን ቶሎ ትሄድና ሰውየውን ትተዋወቀዋለህ። ብቻ አቶ ዮሴፍ ከየት ወዴት የሚል ይዘት ያለው documentary ነው የምትሰራው።
ምን ሰራዋለና የተካንበት አይደል እንዴ? አቶ ዮሴፍ ከየት ወዴት፣ እንዴትና ለምን ሀብታም ሆነ?
አይ ይሄን ለምን ህንቶኝ በቃ ለምን የሚል ቃል መስማት አልፈልግም።
ለምን?
ደገምኩ ደገምኩ በስንቴ። ስለዚህ ሌላ ሰው ልመድብ።
እንዴ? ለምን ለምን? እኔ ያለሁ አይደል እንዴ? እንዴ ሶስት ልጆቼን ሜዳ ላይ እንድበትን ነው እንዴ የምትፈልገው?
ከአሁን በኋላ ለምን የሚል ቃል የለም።
የለም።
በቃ የለም።
የለም። ለምን ይኖራል? አላልኩም አላልኩም አላልኩም። በቃ እርሰው አላልኩም እርሰው።
እርዳታ ነው። ምን አባቴ ይሻለኛል እዚህ ሀገር እንደው።
በስንቱ እባላለሁ፣ የሬዲዮ ጋዜጠኛ ነኝ።
አሃ አሃ፣ ጋዜጠኛው ተቀመጥ።
እሺ እሺ።
ስራ በዝቶብኝ እኮ ሌላ ሀሳብ ውስጥ ሆኜ ነው።
አይ ችግር የለም ችግር የለም። ታዲያ እንዴት ነው ስራ? ጥሩ ነው?
ስራስ ጥሩ ነው፣ ፈጣሪ ይመስገን። ያ እንደምንም እንንቀሳቀሳለን።
ጥሩ ነው ጥሩ ነው።
ድሃው ነው የሚያሳዝነው። ወጣቱ ተምሮ ለፍቶ ስራ አጥቶ ተቀምጦ ስታየው ልቤ ይነካል።
እኔም እንደዛ ይሰማኛል ማለት ነው።
እኛስ መቼም እንደምንም መስመር ይዘናል። ደግሞ መደጋገፍም አለብን።
እውነት ነው።
አንዳንዴ ደግሞ ተስፋ የሚያስቆርጥ ቢመስለንም ፈጣሪ አለ፣ ጥሎ አይጥለንም። ይህች ሀገር ቀላል እንዳትመስልህ።
እውነት ነው እውነት ነው። ያው እንግዲህ እኔ ማመጣጤ የእርሶን የህይወት ታሪክ documentary ለመስራት ነው ሬዲዮ ላይ።
ሚዲያዎች እኮ አስቸገራችሁ። እኔ ደግሞ እዩኝ እዩኝ አልወድም።
በሬዲዮ እኮ ነው አይታዩም እርሶ።
ያው ነው የግድ ነው ካላችሁኝ ወጣቱን የሚያበረታታ ሀገርን የሚያንጽ ታሪክ ካለኝ ባካፍል ምንም ነውር የለውም።
የእርሶን ታሪክ ለመዘገብ በመታደሌ በእውነት በጣም በጣም ኩራት ይሰማኛል። ያው ከእርሶ ጋር interview እናደርጋለን ጊዜ ወስደን፣ ከፈለጉም ጥያቄውን አስቀድሜ እሰጦታለሁ።
ጥሩ።
ሰራተኞችንም interview
ይሄ ሰራተኞቹ የምትለውን ብትወስ ማለት ሰው ማስቸገር ይሆናል።
ክብደት ለመስጠት እኮ ነው ስራውን። ለየት ያለ ስራ ነው መስራት ያሰብኩት። የእርሶን ሀሳብ የሰራተኞችን አንድ ላይ አቀናጅቼ ስሰራው ይመኑኝ ለትውልድ የሚተላለፍ ቆንጆ ስራ ነው የምንሰራው።
ካልክ ጥሩ።
በቃ ሰራተኞቹ ዛሬውኑ interview ላድርግ።
አይ ማን ነበር ስምህ?
በስንቱ።
ይኸውልህ ዛሬ ሰራተኞችን ላናግርና ፍቃዳቸውን ልጠይቅ። ነገ መተህ interview ብታደርጋቸውስ?
ይሻላል።
አዎ ይሻላል።
ጥሩ በቃ ጥሩ። እሺ።
ቆይ እስቲ።
No, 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 no፣ እኔ እንዲህ አይነት ነገር ገና ስራው ሳይሰራ እንዴ እኔ እንዲህ አይነት ነገር አልቀበልም፣ አልቀበልም።
በጎ ስራዎች የሰራሁባቸው ማስረጃዎች ናቸው። ለዝግጅቱ ይጠቅማል።
እኔ ደግሞ እኮ እንትን መስሎኝ እኔ በስንቱ እንዲህ አይነትም ሰው አለ። እንዴት አይነት ጨዋ ሰው ናቸው! ስነ ምግባራቸው፣ ትህትናቸው፣ ደግነታቸው እንደው አንድ አምስት ሰው ከኔ ጋር እንዲህ አይነት ሰው እዚች ሀገር ላይ ቢኖር ይቺ ሀገር የት ትደርስ ነበር? እኔ እኮ ካኪ ወረቀቱን ሳብ ሲያደርጉ ጉቦ ሊሰጡ ይመስሎኝ እንዴት ደስ ማነው እንዴት ብስጭት እንዳልኩ። ነቢይ በሀገሩ አይከበርም ይባላል። እውነት ነው። ለማንም እሺ ያልተባለ interview ለእኔ ለበስንቱ እሺ መባሉ ቀላል ነገር ነው እንዴ? ነው አይደለም? ነው እንዴ? አይደለም። ምን ነው ዝም አላችሁ? አይደለም? አዎ፣ እውነት ነው። ማለት ይሄ ለማንም ያልተገኘ ትልቅ እድል በመሆኑ ከተሰጠኝ እድል አንጻር ፍርሃት አለ። ግን ትንሽ ትንሽ ፍርሃት ግን እኮ ፍርሃት የደካማ ጎን ማለት አይደለም። ለእኔ በጣም ነው የጠቀመኝ። በሳል የሆኑ ጥያቄዎችን ለመፍጠር አስችሎኛል። አዎ፣ በሳል በሳል ነው እንጂ እርግጠኛ ነኝ በሳል ነው። ከዚህ በላይ እንዴት ይመስላል?
ነገ ችሎ ትምህርት ቤት የሚሄዱም አይመስለኝም ልጆቹ።
አዎ፣ ቴትራሳይክሊን ጥሩ ነው። ሆዳቸውን እጥብ አድርጎ ልክ ያስገባዋል።
እየሰማኸኝ ነው?
አዎ፣ እየሰማሁሽ ነው። ምን አልሽኝ?
ቆይ ልጆቹ ያመማቸውን ግን ታውቃለህ? ምንድን ነው?
እንትን ነዋ፣ ይሄ የልጅ በሽታ ነዋ አለ አይደለ? የልጅ በሽታ።
ምንድን ነው?
ጉንፋን ነዋ፣ ጉንፋን ነው። እሱ ደግሞ በፓራሲታሞል ወለቅ ነው የሚለው።
በልቶ ልጆቹን ለአንተ ጥሎ መሄድ በራሱ ሌላ በሽታ መጥራት ነው። ነገ ራሴው አብሬያቸው እሆናለሁ እንጂ። በልተኛ ሌሊት መቀስቀሳቸው አይቀርም።
ሂሩቴ፣ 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 በእናትሽ በእናትሽ ላንብብልሽ፣ ለሚኒስትሩ ያዘጋጀውላቸውን ጥያቄ እኔ ላንብብልሽ።
እኔ ምን ቤት ነኝ?
እንዴ? ከስኬታማ ባሎች ጀርባ ጠንካራ ሴቶች አሉ ይባላል እንዴ? ከጀርባ ማለት እኮ ይሄ ነው። ከጀርባ ሆኖ ማበረታታት፣ ከጀርባ ሆኖ መደገፍ፣ ከጀርባ ሆኖ ማጨብጨብ። በኋላ ሚኒስትሩ ሲያደንቁኝ እንዳይባርቅብኝ በአንቺ ምን ለማመድ አይሻልም?
እሺ፣ ምንድን ነው ንገረኝ።
አይደለም ለሚኒስትሩ የተዘጋጀ ጥያቄ ቆመሽ ነይ ቁጭ በይ፣ ነይ ቁጭ በይ፣ ነይ ቁጭ በይ።
እሺ ምንድን ነው?
ክቡር ሚኒስቴር፣ ለመገናኘት ፈቃደኛ በመሆኑ እጅግ በጣም አመሰግናለሁ። እንዴ፣ በነገራችን ላይ እዚህ ጋር እኔን ለማግኘት ስለፈቀዱ ልል ነበረ፣ ግን ብዙም ደስ አይልም አይደለ? ማለት እድሉ ለሁለታችንም ነው። እሳቸውንም ከህዝብ ጋር እንዲያስተዋውቃቸው እኮ እድል መስጠቴ ነው። እንዴት ነው?
እሺ ቀጥል ቀጥል።
Okay፣ ወይም እንደገና አየዋለሁ ይሄንን። ክቡር ሚኒስቴር፣ ፍትህ ለእርሶ ምንድን ነው? አስበሽዋል ሂሩቴ? የፍትህ ሚኒስትሩን ስለ ፍትህ ያላቸውን አመለካከት ቁልጭ አድርጎ እኮ ለህዝብ እንዲገልጹ እድል የሚሰጥ ነገር ነው። አስበሽዋል? ተናገሪያ። አይደለም አታስነጥሽ፣ ንገሪ፣ ተናገሪ።
ሌላ ጥያቄ፣ ሌላ ጥያቄ።
ምን ነው አልወደድሽውም? ፍትህን ባያውቁ ብለሽ ፈራሽ እንዴ? እነግራቸዋለሁ። Off record ከመግባታችን በፊት እነግራቸዋለሁ። ፍትህ ርቆ የተሰቀለ ዳቦ ነው። እቺ ጥሩ ናት። እቺ ትገባለች። ፍትህ ርቆ የተሰቀለ ዳቦ ነው። ለዚህ ነው ፍትህ የራቀው ደግሞ ይሉኝ ይሆን እንዴ? ብቻ እችኛዋ ጥሩ ነች። ፍትህ ርቆ የተሰቀለ ዳቦ ነው። እንጀራ ይሁን እንዴ? እንደ ባህላችን እንጀራ ደግሞ ምን ይሰቀላል? ወይ መድረቅ አለበት።
ይኸው አሁን ከባድ የምትለውን ጥያቄ ንገረኝ በስንቱ።
ሁሉም እኮ ከባድ ነው። ለምሳሌ ይሄ እንኳን ቀላል ነው። ይሄም ዝም ብሎ ነው። ቆይ ከባድ ይኸውልሽ፣ ይሄ እንኳን ለእሳቸው ይኸውልሽ ያው ነው አይደለ? ቆይ ይሄም አዎ ይኸውልሽ ክቡር ሚኒስቴር የእረፍት ጊዜውን በምን ያሳልፋሉ? እንዴ ቀላል መስሎሽ ነው እንዴ? እንዴ በጣም ከባድ እኮ ነው። የግል ህይወታቸውን የሚነካ እኮ ነው።
ለምን ዘገየ ለሚል ፕሮግራም አይደል እንዴ የጋበዝካቸው?
እኮ እያዋዛሽ ነው የምትጠይቂው። እንዲህ ዘለሽ ዋናውን ትጠይቂያለሽ። ቀስ ብለሽ እኮ ነው የምታውጣጪው።
እሺ እሺ፣ በቃ ሌላ ከባድ ጥያቄ ንገረኝ።
አንቺ ጋዜጠኝነት እኮ እንደዚህ ፈታኝ እኮ ነው። ውስጡን ነው እኮ የምትሰሪው። ሌላ ከባድ ይኸውልሽ እንትን አለ መጨረሻ ላይ እባክዎ እርስዎ የሚጨምሩት ካለ።
መጠየቅ ያቃታህን እንዲመልሱልህ።
አይደለም ሂሩቴ፣ እንዴት ነው የምትረጂው? እንትን እኮ ነው ለህዝቡ በር ለመክፈት።
በል እኔ ልተኛ። ለህዝቡ በር ስከፍት ይሄን በር መዝጋት እንዳትረሳ።
አይደለም ይኸውልሽ እኮ ለብቻ እኮ ከእሳቸው ጋር ከሚኒስትሩ ጋር ስትሰሚኝ እኮ ነው ሙሉን ሀሳብ ማግኘት የምችው።
በል ልተኛ፣ ሊያመኝ ነው መሰለኝ።
ሊያመኝ ፍትህ ሊያመኝ ፍትህ ታሟል፣ ፍትህ ታሟል ማለት ፍትህ ታሟል ማለት እንችላለን። እቺ ትጻፋለች። ፍትህ ታሟልን፣ ፍትህ ታሟል ልንል እንችላለንን? እቺ ትጻፋለች። አእምሮ እንደ ማግኔት ነው። በአእምሮ ያሰብከው ነገር በህይወት ይገለጻል። ምን ነው ያሰብኩት ነገር አልተገለጸልህ? የጋዜጠኛ ነገር እኛም እንዲህ ነበርን በአንድ ወቅት። አየው ዝናቡ የራሱን ግሮሰሪ ከመክፈቱ በፊት ተቀጥሮ እየሰራ ነው ገበያውን ሲያጠና የነበረው አይደለ? እኔ ደግሞ በሱ ግሮሰሪ ገበያውን አጥንቼ የራሴን ግሮሰሪ ከፍታለሁ ማለት ነው። ከዛስ ስኬትን ጨብጣታለሁ፣ ከባርነት ነፃ እወጣለሁ። ይሄ ነው እኔ የምለው። የሬዲዮ ጣቢያውን ባልም ኖሮ ገለታ ጣቢያውን ይሰጠኝ ነበር ማለት ነው እንዴ? አይ ነገሩ እኔ የሬዲዮ ጣቢያ ምን ያደርግልኛል? እኔ አልፈልግም። ከዚህ በኋላ በስንቱ ቅጣው የሚባል businessman እንጂ ጋዜጠኛ የለም። 4 ነጥብ።
አንተ አታንኳኳም እንዴ?
ባንኳኳ ተነስተህ ትከፍትልኛለህ? ማን ነው ግባ አይደል እንዴ የምትለው? እንግዲህ እኔ ማንኳኳበት ጊዜም የለም።
ምን ሆነሃል በስንቱ?
በስንቴ አትበለኝ። በስንቴ አይደለም ስሜ፣ ስሜ በስንቱ ነው። ሆን ብለህ ነው ስሜ እንደማይቆላመጥ ታውቃለህ እኮ። ግን ሆን ብለህ እኔን ለማናደድ ባሪያዬ ነው፣ ቅጥረኛዬ ነው፣ ግዞተኛዬ ነው፣ የትም አይሄድም፣ ምንም አያመጣም ብለህ አይደለ? አንተ ስምህ ገለታ ሆኖ አንድ ቀን እኔ ገለቴ ብዬ ጠርቼ አውቃለሁ?
ኧረ እኔ እያቆላመጥኩ አይደለም። እኔ እንዲያውም ስምህ በስንቴ ነው የሚመስለኝ እኮ። ቅር ካለ ደግሞ ይቅርታ።
ይቅርታ፣ የረፈደ ይቅርታ። ውሻ ከሄደ ጅብ ጮኸ እንደሚሉት የሙሉ ቀን አቦ።
ኧረ አይደለም፣ እንደሱ አይደለም። ጅብ ከሄደ ውሻ ጮኸ።
በቃ ጩኸት ነው አይደለ? ዋናው ጩኸት ነው። እንደኔ እኮ ነው፣ እንደኔ ማለት ነው። እኔ ይሄ ጮክ ጮክ ምን አመጣው ታያለህ። ህዝቡም ቢሆን አንድ ቀን የለምን ፕሮግራም ያለህ የበስንቱ ቅጣው ያለህ ማለቱ አይቀርም።
ይኸውልህ በስንቴ ታዲያ ማን ልበልህ?
በስንቴ አትበለኝ።
እስክሪብቶን አቀብለኝ።
ተነሳና ውሰድ። አቀብለኝ ይላል።
አንተ ሰውዬ ምን ሆነሃል? እስከ ዛሬ እኮ እንደዚህ አልነበርክም።
እስከ ዛሬማ ታባርረኛለህ ብዬ ፈርቼ ነው። አሁን ግን የራሴን ቢዝነስ የጀመርኩ ሰው ነኝ።
ትንሽ ብታስብበት አይሻልም? ባለቤትህንም አማክራት በስንቴ።
ሰው የሚያምንብኝ ሰው ነኝ። ከባርነት ልላቀቅ ነው ስላት ደስ ይላታል እንጂ ምን ትላለች? እኔም ብሆን ጊዜ ወስጄ ያሰብኩበት ጉዳይ ነው። ይልቅ የዚህ ሬዲዮ ጣቢያ የጀርባም የፊትም አጥንት የለምን አዘጋጅ እኔ በስንቱ ቅጣው እንደሆንኩ እኔም አንተም ህዝቡም ዓለምም ያውቁ። ለዚህ ነው አስብበት የምትለኝ፣ ያለ እኔ ስለማይሆንልህ።
በስንቴ።
እንዳትለምነኝ ገለታ፣ እንዳትለምነኝ በጭራሽ እሺ አልልህም። ገንዘብ ላበድርህ ብትለኝ እንኳን እሺ አልልህም። እንዲህ ናት ዓለም እንግዲህ ምንም ላረግህ አልችልም። ምንድን ነው?